በክፍል አንድ ላይ ዩቲዩብ account ኤን እንዴት ቪዲዮዎቹን እንዳጠፋውና እንደ አዲስ ልጀምር እንዳሰብኩኝ አጠቃላይ ሂደቱን አሳይቻችኋለሁ። ዛሬ ደግሞ ስም መቀየር፣ banner መስራት እና እንደ አዲስ ዩቲዩቤን ከዜሮ ጀምራለሁ ማለት ነው። ስለዚህ ተከታተሉ። በመጀመሪያ ወደ ዩቲዩብ account ኤ እንሄዳለን። ይኸው እዚህ ጋር እንደምታዩት ቀስቷ ጋር እንደምታሳየው account ኡ ስም አልተቀየረለትም። እዚህ ውስጥ እንገባለን። ከዛ እዚህ ጋር እንደምታዩት ከተዘረዘሩት ዩቲዩብ ስቱዲዮ የምትለውን እንመርጣለን። ከዛ በኋላ ወደዚህ እንደምታዩት view channel on YouTube የምትለዋን edit ለማድረግ ስለሆነ ቻናላችንን አጠቃላይ edit ያደርግልናል ማለት ነው። እዚህ ጋር እንነካለን። እዚህ ጋር እንደምታዩት view channel on YouTube ይላል። ይሄ ቻናሌ ነው። ባለፈው ይህን ቪዲዮ ሰርቼላችሁ ነበር። በህይወቴ ከወሰንኳቸው ታላላቅ ውሳኔዎች አንዱ ብዬ ወደ 100 ምናምን ቪዲዮ ያለውን account ቪዲዮዎቹን በሙሉ delete አድርጌያለሁ። ይሄን ያደረኩበት ምክንያትም ከአንድም ሁለት ጊዜ monetize እንዲሆንልኝ አመልክቼ አሟልቼ reused content ጠይቆኝ ነበር። ስለዚህ በዛ ምክንያት ነው delete ያደረኩት። አሁን እንደ አዲስ ስሙን ቀይራለሁ፣ የተለያዩ content ኦችን እሰራበታለሁ ብያችኋለሁ እና እዚህ ውስጥ እንገባለን። እንደምታዩት እዚህ ውስጥ edit ነው የምናደርገው ቻናላችንን። አጠቃላይ ቻናላችንን እንደምታዩት ይመስላል። እዚህ ጋር ሁሌም banner አለ። Banner ማለት የአንድ company ማስታወቂያ ነው እና ዩቲዩብ ቻናል ስትከፍቱ አንድ company እንደከፈታችሁ ተረዱና አንድ ሰው ሲገባ የሚያየው ይሄ ስማችሁ አለ። አሁን ለምሳሌ የኔ ሰምና ወርቅ አለ። ይሄ profile picture ነው። ይሄ ግን banner ይባላል። Banner ማለት ያው ማስታወቂያ ነው እና ስለምን እንደሆነ በአጠቃላይ ጥሩ banner ሰርቻለሁ። እኔ የሰራሁትን banner ስላለ እሱን ፈልጌ እሱን እንዴት እንደሚለጠፍ አሳያችኋለሁ። ይሄ channel customization ነው banner የሚሰራው እና layout አለ፣ branding አለ፣ basic info አለ። ስለዚህ branding ላይ እንገባለን። ይሄ picture ነው፣ የ profile picture ኣችሁን ማለት ነው። እሱም በኋላ እንቀይራለን። አሁን የምንቀይረው banner image ማለት ነው። Banner ማለት ይሄ በትልቁ ማስታወቂያ እንደማለት ነው እና ጥሩ banner ታዘጋጃላችሁ። ጥሩ banner እንዴት እንደሚዘጋጅ አሳያችኋለሁ። ዛሬ ግን እኔ ያዘጋጀሁትን ቀይርና አሳያችኋለሁ። እዚህ ውስጥ home ላይ ያስቀመጥኩት banner አለ። እሱን banner ፈልጌ እሺ፣ ይሄ ነው እንግዲህ እንደምታዩት gray and white የሚለው ነው እና channel art ነው። እሱን open እንለዋለን። ይሄው እንደምታዩት ጥሩ banner አዘጋጅቻለሁ። ጥሩ banner አዘጋጁ። ለዩቲዩብ ቻናላችሁ ውበት ከመስጠቱ በተጨማሪ ምን እንደምትሰሩ ገና ወደ ቻናላችሁ ሰው ሲገባ ያውቀዋል ማለት ነው። ስለዚህ እንደምትመለከቱት ቆንጆ channel art ወይም banner አለ ያዘጋጀሁት። እሱን done እንለዋለን። እዚህ ጋር እንደምትመለከቱት done አልኩት። Done ስለው channel art ኡን ቀይሮታል ማለት ነው። አሁን ጨረስኩ ማለት አይደለም። Publish አደርገዋለሁ። Publish አደርገዋለሁ። Publish አድርጌው ምን እንደሚመስል እናየዋለን ማለት ነው። Publish ካደረገ በኋላ ያው እዚች ጋር view channel on YouTube የምትለዋ ላይ እንገባለን። በደንብ እያንዳንዱን step ላሳያችሁ ስለፈለግኩ ነው። ስለዚህ ያው ስሜ ተቀየረ፣ banner ወይም channel art ሰራው ማለት ነው። ስለዚህ ምን ይቀረናል? ስም መቀየርና ይሄ ሰምና ወርቅ የሚለውን ወደ ራሴ ፎቶ ለመለወጥ ፈልጌያለሁ። ስሙንም ቱካ በሚለው official name ኤ ላደርገው ፈልጌያለሁ። ስለዚህ እሱን እንዴት እንደምናደርግ ደግሞ ላሳያችሁ። እዚህ ጋር customize channel እንላለን፣ ወይም ደግሞ እዚህ ጋር ፎቶውን መቀየር ነው የፈለግነው አይደል? መጀመሪያ ፎቶውን ቀይር። ይህንን ፎቶ እንመርጥና ከዛ ቅድም የገባንበት channel customization layout አለ፣ branding አለ፣ basic info ነው። ስለዚህ branding ነው። Branding ኡን አጠቃላይ ዩቲዩባችሁን branding ኡን ወይም መገለጫውን ወይም ውበት ከሰጣችሁት ለእይታም ያምራል፣ ሰውም subscribe ለማድረግ professional ይሆናል ማለት ነው። ስለዚህ ሰምና ወርቅ የምትለዋን change እናረጋታለን። ስለዚህ ያዘጋጀሁት ፎቶ አለ፣ እሱን መርጬ open እለዋለሁ ማለት ነው። ይሄ ነው እንግዲህ እኔ profile እንዲሆንልኝ የፈለኩት። ይሄን ማስተካከል እንችላለን።
ጥሩ እይታ እንዲኖረው ማስተካከል እንችላለን። ይኸው ባለበት done እንለዋለን፣ done እንለዋለን። ይኸው ቀየረልኝ ማለት ነው። Profile picture ቀየረልኝ። ስለዚህ publish እለዋለሁ። ይሄን ማሳያችሁ ዩቲዩብ ስትከፍቱም ይጠቅማችኋል። Detail ወይም ዩቲዩብ የከፈታችሁ ቻናላችሁ ውበት እንዲኖረው ለማስተካከል እንዲሆናችሁ ለማስተካከል ይረዳችኋል ማለት ነው። ስለዚህ verify it's you ይላል። Proceed ብየዋለሁ። እኔ እንደሆንኩኝ ለማረጋገጥ ፈልጓል ማለት ነው። ስለዚህ ወደ ዋናው ቻናላችን ተመልሰናል። መጀመሪያ ምን ቀየርን? Banner ቀየርን። ሁለተኛ profile picture ኣችንን ቀይረናል። ሶስተኛ የሚቀረን ሰምና ወርቅ የሚለውን ወደ ራሴ ስም እቀይራለሁ ብያችኋለሁ እና ይሄን ለመቀየር ደግሞ customize channel እንለዋለን። Customize channel እንለዋለን። ከዛ layout፣ branding እነዚህን ሁሉ ሌላ ቀን አሳያችኋለሁ። አሁን ግን መቀየር የምፈልገው ስሜን ስለሆነ basic info ውስጥ እገባለሁ። ስለዚህ እዚህ basic info ላይ ነው ያለነው። አሁን የቻናሉን ስም ነው የምንቀይረው። ቻናሉ ሰምና ወርቅ ነው የሚለው፣ እኔ ቱካ ወደሚል እቀይረዋለሁ ማለት ነው። ወደ ራሴ ስም እቀይረዋለሁ። የቻናሉ ስም ቱካ እንዲሆን የፈለግኩት ቱካ አልኩት። እሺ፣ ስለዚህ ሁለተኛው ምንድን ነው? Handle ነው። Handle እና name የተለያዩ ናቸው። Handle link ኣችሁ ነው፣ at ብሎ የሚጀምር ማለት ነው። ስም ቱካ፣ ብዙ ቱካ ሊኖር ይችላል፣ ግን በ handle ነው የምትለያዩት። አንድ YouTuber አንድ handle ነው ያለው። ስለዚህ handle ኣችሁን በጥንቃቄ መምረጥ አለባችሁ ማለት ነው። ይሄ ሰምና ወርቅ የሚለውን delete አደረግና የራሴን handle እጠቀማለሁ ማለት ነው። እስቲ ቱካ ብለን እንሞክረው። እዚህ ጋር እንደሚለው handle not available ይላል። ሌላ ሰው ይሄን handle እየተጠቀመበት ነው ማለት ነው። ስለዚህ M ልጨምርበት፣ ቱካ ማቴዎስ ልበለው። Handle ኡ ቱካ ማቴዎስ ብየዋለሁ። ቱካ ማቴዎስን አልተያዘም። ይሄው right አድርጎልኛል፣ ተቀብሎኛል ማለት ነው። ሌላው step ኣችን description ነው። ይሄ የቻናሉ description፣ ቻናሉ ስለምን እንደሆነ፣ የበፊቱ old Ethiopian music ነው የሚለው። አሁን እኔ ማስተካከል ነው የምፈልገው። ሙዚቃውን ትቼ content መስራት እፈልጋለሁ እንዳልኳችሁ ስለ ቻናሉ ምንነት ማለት ነው። እንግሊዘኛውን ብናስቀድመው የተሻለ ይሆናል። እንግሊዘኛውን አስቀድመን አማርኛውን እታች እናደርገዋለን። ምክንያቱም የዩቲዩብ የስራ ቋንቋ እንግሊዘኛ ስለሆነ የሚረዳንም በብዛት እንግሊዘኛውን ነው። ይሄ ለኢትዮጵያ ተመልካቾች ነው የተዘጋጀው። ስለዚህ ቱካ is an online streaming video service ምናምን ብየዋለሁ። እናንተ የራሳችሁን ነገር ትሰራላችሁ ማለት ነው። ስለዚህ channel URL የራሱ አለኝ የሚሰጠኝ። እነዚህን ሁላ ካስተካከልኩ በኋላ እዚህ ጋር ኢሜይል ማስገባትም ትችላላችሁ፣ መተውም ትችላላችሁ። ስለዚህ publish እለዋለሁ ማለት ነው። ይሄ ቅድም ያሳየኋችሁ verify it's you ነው። ስትቀያይሩ፣ በጣም sensitive የሆነ information ስትቀይሩ two step verification የሚባል አለ እና two step verification ማረጋገጥ ስላለበት ስልኬ ላይም password ይልካል፣ እዚህም ላይ ማረጋገጫ ኮድ ይልካል ማለት ነው። ስለዚህ proceed ልበለው፣ ስልኬ ላይ የተላከውን አስተካክለዋለሁ ማለት ነው። ስለዚህ እንደምታዩት ዛሬ የሰራነው ስራ banner ቀየርን፣ profile picture ቀየርን፣ ስም ቀየርን እና ደግሞ handle ቀየርን። እዚህ ጋር የምታዩት at ብሎ የሚጀምረው የኔ handle ነው ማለት ነው። በዚህ ስም ማንም ሰው አይጠቀምም። ቱካ ብዙ ሰው ሊኖር ይችላል። ቻናሌን እስቲ ድጋሚ revised እናድርገው። በቀደም የሰራሁላችሁ ቪዲዮ ይሄ ነው። የማይደረግ ነገር ለዚህ ዩቲዩብ ቻናል ምርጥ ውሳኔ ሊሆን ይችላል፣ የሆነውን ለማወቅ ተመልከቱ ብዬ እንዴት አድርጌ 86ቱን ቪዲዮዎች እንዳጠፋውና ባዶ እንዳረኩት እንደ አዲስ መጫን እንደጀመርኩኝ አሳይቻችኋለሁ ማለት ነው። አሁን ስንት ቪዲዮ አለው? አንድ ቪዲዮ ብቻ ነው ያለው። 26 view አለው። እንደሚያድግ ተስፋ አረጋለሁ። ሁላችሁም ቻናሌን subscribe ያላረጋችሁም subscribe አድርጉ፣ ያረጋችሁም ደግሞ ተከታተሉኝ። አሪፍ ነገር አሪፍ አሪፍ ነገር ላቀርብላችሁ ቃል እገባለሁ እና ጥሩ ይመስላል። አያያዙ ጥሩ ነው። 26 view በጣም ጥሩ ነው ከዜሮ ለጀመረ ሰው ማለት ነው። ስለዚህ አሁን እዚች ጋር YouTube Studio ገብተን እንየው። YouTube Studio ገብተን ስናይ እዚች ጋር የዶላር ምልክቷን ነክተን ስናይ ምን አለን? ቻናሌን ቪዲዮ ላጠፋበት የወሰንኩበት ዋናው ምክንያት ቻናሌ monetize መሆኑን አሟልቷል። 1000 subscribe እና 4000 watch hour አሟልቷል። ነገር ግን reused content ተጠቅመሃል ብሎ ከአንድም ሁለቴ አልቀበልም ስላለኝ ማመልከቻዬን ቻናሌን delete አድርጌ ቪዲዮዎቹን ከዜሮ ለመጀመር ነው የወሰንኩት እና የምሰራላችሁን ቪዲዮ አላማው ይሄ ነው። ከመጀመሪያው ጀምሮ እንዴት YouTube እያሳደጋችሁ እንደምትሄዱ ትምህርት ይሆናችኋል። ስለዚህ ሁለት ኦፕሽኖች ነው የቀረበልኝ። Appeal by sending video ይላል። እኔ ይህንን አልፈልገውም። ሁለተኛው option ደግሞ edit your channel and reapply ነው። አሁን እያረኩት ያለሁት ይሄንን ነው። Edit delete ማድረግ የሚያጠቃልላል ማለት ነው። ቻናሉ ላይ ያሉትን ቪዲዮዎችን በሙሉ አጥፍቼ እንደ አዲስ እየጀመርኩ ነው። ስለዚህ eligibility ወይም ደግሞ ህጋዊነቴ monetize የመደረጌ ምንድን ነው የሚለው፣ ባለፈው ቪዲዮውን ሳጠፋ በሙሉ watch hour ኡ ከቪዲዮ ጋር አብሮ ጠፍቷል ማለት ነው። እንደምታዩት ባለፈው ያሳየኋችሁ ቪዲዮ ላይ ግጥም ብሎ ነበር፣ watch hour ኡን አልፎት ነበር ማለት ነው። አሁን ግን ቪዲዮዎቹን ስላጠፋሁት፣ ቪዲዮ ስታጠፉ watch hour ኡንም አብራችሁ ነው የምታጠፉት ማለት ነው። ስለዚህ አሁን ምን አለኝ? 1047 subscribers እንዳሉ አሉ ማለት ነው። የሚጠበቅብኝ 500 ነበረ፣ እኔ አልፌዋለሁ። ስለዚህ ሁለተኛው መስፈርት 3 video upload ይላል። እኔ እስካሁን አንድ ቪዲዮ upload አድርጌያለሁ። ይሄ የሚሆነው በ90 ቀን ነው። ስለዚህ አሁን ማሟላት ያለብኝ ከሁለቱ አንዱ ማለት ነው። 3000 watch hour ወይም 3 ሚሊዮን view በ90 ቀን በምን በ short ማለት ነው። ስለዚህ እዚች ጋር reapply የምትለዋ active ስትሆን reapply እለዋለሁ ማለት ነው። ለዛሬ ይሄን ይመስላል ይዤላችሁ የመጣሁት። በቀጣይም ሌሎች content ኦችን ይዤላችሁ እንደምቀርብ ቃል እገባለሁ። ስላዳመጣችሁኝ አመሰግናለሁ። ሰላም ሁኑ።